በሰኔ 15ቱ የአማራ ክልል ከፍተኛ ባለስልጣናትና የጸጥታ ኃይሎች ግድያ በተጠረጠሩ 55 ግለሰቦች ላይ የክስ ማመልከቻ መደመጥ ጀምሯል። የአማራ ክልል ጠቅላይ ፍርድ ቤት ማሰማት የጀመረው የክስ ማመልከቻ ከዚህ ቀደም ለተጠርጣሪዎቹ በጽሑፍ እንደቀረበ ፍርድ ቤቱ የተመለከተ ሲሆን፣ በነሻምበል መማር ጌትነት መዝገብ ተጠርጥረው በማረሚያ ቤት ከሚገኙት መካከል ከተራ ቁጥር 1 እስከ 14 ስማቸው የተጠቀሱ ተጠርጣሪዎችን በማደራጀት በመምራት የክልሉን ከፍተኛ ባለስልጣናትና የፖሊስ አባላትን በመግደልና በማቁሰል ተሳታፊ መሆናቸውን የሚያሳይ ክስ ተነቦላቸዋል። ቀደም ብሎም ፍርድ ቤቱ የእያንዳንዱን ተጠርጣሪ ማንነት በድምፅ ተቀብሏል። ተጠርጣሪዎቹ የትምህርት ደረጃቸው ከሶስተኛ ክፍል እስከ መጀመሪያ ዲግሪ ድረስ ሲሆን የክልሉ ልዩ ኃይል አባላት እንደነበሩም በሰጡት ቃል አረጋግጠዋል። ፍርድ ቤት ከቀረቡት መካከል 48ቱ ከማረሚያ ቤት ሲመጡ አንደኛው ተጠርጣሪ ግን በሕመም ምክንያት ሊቀርብ እንዳልቻለ ተገልጧል። ሻምበል መማር ጌትነትና አቶ ዘመነ ካሴን ጨምሮ ሌሎች በሌሉበት የክስ ማመልከቻ የቀረበባቸው ተጠርጣሪዎች ሲኖሩ ፍርድ ቤቱ የቀሪ ተጠርጣሪዎችን ክስ አሰምቷል። በሰኔ 15ቱ ግድያ 218 ያህል ሰዎች በቁጥጥር ስር ውለው እንደነበር ሲታወቅ ብርጋደር ጀነራል ተፈራ ማሞና ኮሎኔል አለበል አማረን ጨምሮ ጉዳያቸው እየተመረመረ ገሚሶቹ በነጻ ሌሎቹ ደግሞ በዋስ ተለቀዋል። አሁን በ55ቱ ተጠርጣሪዎች ላይ ክስ መመስረቱን ነው ከDW ያገኘነው መረጃ የሚያመለክተው።